الرحمن الرحيم. من المؤمنين رجال صدقوا ما عاهدوا الله عليه، فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا. صدق الله العظيم.
ከኢትዮጵያ ውጭ ባሉ ሀገራቶች በሚፈጸሙ ተግባራቶች ላይ ጽናት፣ ሰላማዊነት፣ ስርዓት፣ ታዛዥነት፣ ንቃትና ብስለት የተስተዋለበት ስራ እየሰሩ ካሉ ምናልባት ቀዳሚ ሀገራቶች ውስጥ ያለ የነቃ የሙስሊም ማህበረሰብ መሆኑን ያሳየበትና ያስመሰከረበት ወቅት ስለሆነ ሁላችንም ሐቂቃ ለዚህ ህዝብ ሁሉ ነገራችንን ብንሰጥ ምንም ነገር እንዳልሰጠን እየተሰማን እየመጣን ያለው በተለይ ኮሚቴው አባላትና ይሄ ህዝብ ከምንም ነገር በላይ ሁሉ ነገር ሊሰጠው ይገባል የሚል የኮሚቴው ሙሉ አቋም እንደሆነ ዛሬ ልገልጽላችሁ እወዳለሁ። የማሸማቀቁ ተግባር፣ ሰዎች ላይ ጫና ለመፍጠር የሚደረገው ተግባርና የማስፈራራቱ ሂደት በዳርና ዳር አካባቢዎች እየተስተዋለ ይገኛል። ኦሮሚያ ላይ ያ ማህበረሰብ ከፍተኛ ቁጥር ያለው ሙስሊም ምን አይነት ተጨባጭ ውስጥ ነው ያለው? አካባቢው ላይ ያሉ ማህበረሰቦች እንዲገልጹት እንወዳለን። ነገር ግን አሁንም ለእነዚህ ሙስሊም ወንድሞቻችንና ወገኖቻችን የምንገልጸው ለምንና ምንን ፈርተን ነው መብትን ከመጠየቅ የምንሸሸው? የእኛን ጉዳይ ማን እንዲያስከብር ነው የምንፈልገው? ማን መጥቶ ጉዳያችን እንዲጠይቅ ነው የምንሻው? አንድ የፖሊስ አካል ወይም ደግሞ አንድ የጸጥታ አካል መጥቶ ባስፈራራ ቁጥር ስለ እምነቱ ሰው የእኛን የእምነት አካሄድና የምናደርገውን ሰላማዊ የትግል እንቅስቃሴ ሊያቆም የሚችል ሰው ሲመጣ መርሐባ ብለን አንገታችን መድፋታችን የእስልምና መገለጫ የሙስሊሞች ስነ ምግባር አይደለምና በዚህ ላይ እስከ መጨረሻው ድረስ ህይወት መከፈል ካለበት ተከፍሎ እምነታችንን መብታችንን ልናስከብር ግዴታ። አሁን በተለይ ትግራይ አካባቢ ባላማጣና ዙሪያ በመቀሌና በአድዋ አካባቢ እየተደረገ ያለው ሐቂቃ ኢፍትሐዊ፣ ኢ ህገ መንግስታዊ ሙስሊሞችን በመብታቸው በዜግነታቸው ለማሸማቀቅ የሚደረገው ድርጊት አሁንም እነዚህ ወንድሞቻችን ባሉበት እስከ መጨረሻው ድረስ መብታቸውን ህገ መንግስታዊ መብታቸውን ለማስከበር ቀጥ ብለው ቆሞ ሊታገሉ ይገባቸዋል ነው የምንለው። ይህ ነው አዲስ አበባ ላይ የተስተዋለው። በሌሎች ክፍላተ ሀገራቶችና ክልሎች ውስጥ ባለቤቱ እኔ ነኝ፣ በዚህ ጉዳይ ላይ እጃችሁን አውጡ፣ ገብታችኋል፣ ምን እየሰራችሁ ነው እያለ ምላሽ የሰጠበትና ህገ መንግስቱን ከማንም በላይ አውቆ ተገንዝቦ ለማስፈጸም ያደረገው እንቅስቃሴ የኢትዮጵያ ሙስሊም እንድንኮራበት ይሄና የተመሞታችን ብቻ ሸረፍ መሆኑን ያረጋገጥበት ወቅት ላይ ደርሰናል።